ክብር ለጌታ ይሁን። እና የእግዚአብሔርን ውሳኔ መወሰን ከባድ ነው። Decision making ይላሉ ወይም deciding ይላሉ። መወሰን፣ መወሰን በአንድ ዓላማ ላይ አንድ ሰው እንዴት ነው መወሰን የሚችለው? ኢየሱስ ያድናል። ክብር ለኢየሱስ ይሁን። ምሳሌ ላይ የእግዚአብሔር ቃል በራስህ ማስተዋል ጠቢብ አትሁን ይላል። ስለዚህ በራሳችን እውቀት በራሳችን ቅልጥፍና የምንወስነው ውሳኔ በእግዚአብሔር ፊት ተቀባይነት የለውም፣ ፍሬያማም አያደርገንም። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር በሰማይ በዙፋኑ ሆኖ የወሰነውን ውሳኔ ስንወስን በኢየሱስ ስም ፍሬያማ እንሆናለን። አሜን። ስለዚህ እግዚአብሔር ዛሬ ወስኑ ይላል። ወስኑ፣ ወስኑ። ኢየሱስ ክርስቶስ ደቀ መዛሙርቶቹን ልትከተሉኝ ከፈለጋችሁ ወስኑ አላቸው። ይከተሉታል፣ ግን አልወሰኑም። ይከተሉታል፣ ግን ይንገዳገዳሉ። ይከተሉታል፣ ግን አልቆሙም። ኢየሱስ ግን ወስኑ አላቸው። የወሰነ ሰው ራሱን ይክዳል። ኢየሱስ ያድናል። ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። ሃሌሉያ። እስኪ እወስናለሁ በሉ። ሃሌሉያ። በቃ ሙሉ ልባችንን በጌታ ላይ ለመጣል፣ ሙሉ ማንነታችንን በኢየሱስ ላይ ለመጣል፣ የተናገረንን ነገር በ confidence ለማድረግ ለኢየሱስ ስም መወሰን ይሆናል። አሜን። እና አንዳንድ ሰው calculation ውስጥ ይገባል። እንዴት ቆይ አሁን ምንም ነገር የለም በእጅ፣ እግዚአብሔር ግን እንደዚህ አድርግ ብሎኛል ብሎ calculate ሲያደርግ አይሄድም በ calculation። የእግዚአብሔር ነገር በሰው እውቀት በሰው ጥበብ የተመሰረተ አይደለም። በእግዚአብሔር በማንነቱ የተመሰረተ ነገር ነው። ስትቀበለው በኢየሱስ ስም ትባረካለህ። ኢየሱስ ያድናል። ኢየሱስ ያድናል። አብርሃምን ልጅን እረድልኝ ስለው በጣም ከባድ ነው። መወሰን ያለበት ግለሰቡ ነው። እግዚአብሔር ግን ትእዛዝ ይሰጣል። ይሄን እንድታደርግ እፈልጋለሁ ይላል ፈጣሪ፣ ሁሉን የሚችል አምላክ ለአንድ ልጅ፣ ለአንድ ወንድም፣ ለአንድ ሰው። ኢየሱስ ያድናል። ኢየሱስ ያድናል። እና እንዴት ይሆናል ብሎ ደግሞ የሰው ልጅ ብዙ ምርመራ ውስጥ ይገባሉ። ሰዎች ከፈጣሪ ጋር እነዚህን ዓለማትን ካቆመው ጋር እንዴት ይሆናል? በ calculation ስለማይመጣ ብዙ ሰዎች ሸሹ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ያ ሰው መጣና ልከተልህ እፈልጋለሁ ኢየሱስን አለው። ያለህን ነገር ሁሉ ሽጥና ለድሆች ሰጥተህ መጥተህ ተከተለኝ አለው። ሰውየው ሲያስበው ብዙ ሀብት አለው፣ ብዙ ብር አለው፣ ብዙ ወርቅ አለው። ያንን ሁሉ ለድሃ ሰው ማከፋፈል ከበደውና እያዘነ ሄደ። ጌታን መከተል ከባድ ነው አለ። ኢየሱስ ያድናል። ጌታ ኢየሱስም ሲናገር ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔርን ውሳኔ ለመወሰን ይከብዳል፣ ግን ስትወስነው በረከት ይሆንልሃል። ስትወስን ከፍታ ይሆንልሃል። ስትወስን፣ በፈቃድ ስትወስን በኢየሱስ ስም እንደዛ አይነት በረከት ከየትም አታገኝም። ሕይወት ድኖ ይቀራል። ቤተሰብ ድኖ ይቀራል። ሰላም ብዙ ይሆናል። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ዛሬ እግዚአብሔር ወስኑ ይለናል። ማን ነው የሚወስን? ማን ነው ለመከተል ሙሉ ልቦናውን በእግዚአብሔር የሚጥል? ማን ነው የዓለምን ነገር ንቆ ኢየሱስን የሚከተል?
ማን ነው ውሸትን ከእግዚአብሔር የሚያወጣው ነገር በሙሉ ንቆ ኢየሱስን ለመከተል የሚወስን ሰው ማን ነው? በጌታ ስም መወሰን ይሆንልን። ሃሌሉያ፣ ሃሌሉያ። እወስናለሁ በሉ። እግዚአብሔር ዛሬ ወስኑ ይለናል። ወስኑና ተባረኩ። ወስኑና ከፍ በሉ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኤልያስ እንደዚህ አላቸው፣ እስከ በሁለት ሀሳብ ለምንድን ነው የምትናከሱ አላቸው። ከወሰናችሁ ወስኑ አላቸው። ከፈለጋችሁ በኣልን አምላኬ ነው ብላችሁ ማምለክ ትችላላችሁ። አይ እግዚአብሔርን ደግሞ አምላኬ ነው ካላችሁ እግዚአብሔርን ማምለክ ትችላላችሁ አላቸው። ከዛ አብዛኞቹ በዛን ጊዜ በኣልን ተከትለው ነበርና በኣል ዝናብ ያዘንባል የሚባል ነገር አለ። በኣል ዝናብን ያዘንባል፣ በኣል በጣም በረከትን ይሰጣል ብለው እስራኤላውያን አመኑና እግዚአብሔርን ገፉት። ኢየሱስ ያድናል። ኤልያስ ግን እንደዚህ አደረገ። ሰማይ ላይ ዝናብን ቆልፍ ያለው ብሎ ሸሸባቸው። ከዛ ከ3 ዓመት ከምናምን ላይ ተገልጦ ወስናችኋል ወይ አላቸው። አክዓብንም ንጉሡን ወስና በኣል እንደማይባርክ አይተሃል? በኣል ዝናብ እንደማያዘንብ አይተሃል? አዎ እውነት ነው። 3 ዓመት ከተኩል ደርቀናል አሉ። ወስናችኋል እግዚአብሔርን ለማምለክ አላቸው። አዎ አሉ። አሁን አሳያችኋለሁ አላቸው። አሁን የእግዚአብሔርን እጅ ታያላችሁ። አሁን ዝናብ ይዘንባል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። የሚባርክ እግዚአብሔር ነው። ገንዘብ የሚሰጥ እግዚአብሔር ነው። ሀብታም የሚያደርግ እግዚአብሔር ነው እንጂ የጣዖት አምልኮ አይደለም። በኣል አይደለም። በኣል ከንቱ 400 ምናምን ነቢያቶችን ሰይጣን እያታለለ እያታለለ የእግዚአብሔር ሰው በሙሉ እንዲታረዱ አደረገ። እነዚህ ውሸታሞች ብሎ ሰይጣን ውሸታም ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። በኢየሱስ ስም መወሰን ይሁን። ወስናችሁ በረከት ውስጥ ግቡ። ወስናችሁ ተፈወሱ። ወስናችሁ ከፍ በሉ። ወስናችሁ እግዚአብሔር በኢየሱስ ስም ለምድራችን መልካም ነገር ያደርጋል። ለቤታችን መልካም ነገርን ያደርጋል። ኢየሱስ ያድናል። ኢየሱስ ያድናል።